የኢትዮጵያ ስም እንዲቀየር እንፈልጋለን ብሎ ጠየቀ ሰው አለ። የኢትዮጵያ ስም ይቀየር to that extent እውነት ለመናገር።
ዲያስፖራው ከባድ ተቃውሞ እያሰማ ነው። በአሜሪካ ከወዲሁ ተቃውሞ የገጠማቸው የምክክር ኮሚሽን አመራሮች ያቀረቡትን ተማጽኖ እንመለከተዋለን። በታላቁ ህዳሴ ግድብ ምርቃት የሚጠበቁ እንግዶች እነማን ናቸው? በወፍ በረር እንቃኘዋለን። ጠቅላይ ሚኒስትሩ አብረውኝ በወለጋ ተራራና ጫካ ተንከራተዋል፣ አሁን መንገደኛ እንደሚላቸው አይደሉም ብለዋል። ብርጋዴር ጄኔራል አበበ ገረሱ የሰጡትን መረጃ እናጋራቸዋለን። የኤርትራ መንግስት በመቶ ሺህ የሚቆጠሩ ወታደሮችን አደራጅቶ በተጠንቀቅ ላይ ይገኛል ተብሏል። እንመለስበታለን። አሜሪካ የአንድ ሶማሊያ ፖሊሲን ብቻ ነው የምከተለው ስለማለቷ የሞቃዲሾ መገናኛ ብዙሃን ዘግበዋል። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የሰዓቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳይ አመራን። ጠቅላይ ሚኒስትሩ አብሮኝ በወለጋ ተራራና ጫካ ተንከራተዋል፣ አሁን መንገደኛ እንደሚላቸው አይደሉም ሲሉ ተናግረዋል። ብርጋዴር ጄኔራል አበበ ገረሱ። የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ምክትል ኃላፊ ብርጋዴር ጄኔራል አበበ ገረሱ ለነጻነት የተከፈለው መስዋዕትነት የተባለውን መጽሐፋቸውን በተመለከተ ፕራይም ከተሰኘ ሚዲያ ጋር ባደረጉት ቃለ ምልልስ ነው ጠቅላይ ሚኒስትር አብይን ከልጅነታቸው ጀምሮ አውቃቸዋለሁ ያሉት። በዚህ ቃለ ምልልስ የቀድሞ የደህንነት ኃላፊ ክንፈ እንዴትና በማን እንደተገደሉ የተናገሩበት ቃለ ምልልስም ነው። ጄኔራሉ ጠቅላይ ሚኒስትሩን ድንገት ወደ ስልጣን የመጡ አድርገው የሚመለከቱና በኦሮሞ ትግል ውስጥ አልነበረም የሚሉትን ተቺዎች መንገደኛ ሲሉ ይገልጿቸዋል። አብይ ገና ልጅ ሆኖ የኦሮሞ የፖለቲካ አደረጃጀት ውስጥ አብረን ነበርን ብለዋል። በወለጋ አካባቢም ከቀድሞ ኦህዴድ ጋር ከሚንቀሳቀሱ አባላት መካከል አንዱ ነበር የሚሉት ብርጋዴር ጄኔራሉ መንገደኞች እንደሚሉት ሳይሆን ተራራ የወጣ የወረደና የደከመ እንደሆነ አብሬው በነበርኩበት ጊዜ የምመሰክር ነኝ ሲሉ ተደምጠዋል። ጫካና ዝናብ ውስጥ አድሮ ያለ ምግብና መጠጥ 80 ኪሎ ሜትር በእግሩ እየተጓዘ ብዙ መከራ ያየ ሰው ስለመሆኑ አውቃለሁ በማለት የኦሮሞ ፖለቲካ እንቅስቃሴ በ1990ዎቹ በወታደራዊ አመራሮች አማካይነት ሲደረግም ለሂደቱ ሩቅ እንዳልነበረ መስክረውላቸዋል። በዚያን ወቅት የኢህአዴግን መንግስት ለማስወገድ የኦሮሞና አማራ ተወላጅ ጄኔራሎች በህቡዕ ሲመክሩ ያን እንቅስቃሴ ከሚያውቁ ሰዎች መካከል አንዱ ከነበሩት ሰዎች መካከል የአሁኑ ጠቅላይ ሚኒስትር አብይ ይገኙበት እንደነበርም ምክትል ኃላፊው ጠቁመዋል። የኤርትራ መንግስት በመቶ ሺህ የሚቆጠሩ ወታደሮችን አደራጅቶ በተጠንቀቅ ላይ እንደሚገኝ ተጠቆመ። ከኢትዮጵያ ጋር በባህር በር ይገባኛል ጥያቄ ዲፕሎማሲ ቁርሾ ውስጥ የገባችው ኤርትራ አሰብን እወረራለሁ በሚል ስጋት ወታደራዊ ኃይሏን እያደራጀች ስለመሆኑ ከተነገረ ሰነባብቷል። ይህ ብቻ አይደለም። ከህወሓት ጄኔራሎች ጋር ጽምዶ የተሰኘ ጥምረት በመፍጠር የኢትዮጵያ መንግስት የማጥቃት እቅድ እንደነደፉም ተነግሯል። ከ1970ና 80ዎቹ የትጥቅ ትግል ሻዕቢያ ጋር አብረው የታገሉት በኋላ በኢትዮ ኤርትራ ጦርነት ሻዕቢያን በተቃራኒው የተዋጉት ጄኔራል ዮሐንስ ገብረ መስቀል ኢሳያስ ያለ የሌለ አቅሙን አሟጦ የተዘጋጀ ነው ሲሉ ከሰሞኑ ተናግረው ነበር። ህወሓትን በትጥቅና ሎጂስቲክስ ለማገዝ የፋኖ ኃይሎች ደግሞ ትግራይን ደጀን አድርጎ በኢትዮጵያ ቀውስ እንዲፈጠር ሴራ እየሸረቡ ነው ሲሉም ነው የተናገሩት። ለመንግስት ቅርብ የሆኑ ማህበራዊ ትስስር ገጾች እንደዘገቡት ደግሞ የኤርትራ መንግስት ከኢትዮጵያ ጋር ለማዋጋት እንዳቀደ የዘገቡ ሲሆን ለዚህ ዝግጅት ደግሞ 250 ሺህ ጦር አሰልጥኖ እንዳደራጀ ነው የዘገቡት። ይሁንና ይፋዊ መረጃዎች ይህንን አላረጋገጡትም። በታላቁ ኢትዮጵያ ህዳሴ ግድብ ምርቃት የሚጠበቁ እንግዶች። ታላቁ የኢትዮጵያ ህዳሴ ግድብ ምረቃን የአፍሪካ መሪዎችና ሌሎች ተጋባዥ እንግዶች በተገኙበት ጳጉሜ 4 ቀን 2017 ዓ.ም እንደሚመረቅ ማረጋገጫ እንደተሰጠ ይታወቃል። በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ይህንን ጉዳይ በተመለከተ ለመገናኛ ብዙሃን ማረጋገጫ ሰጥቷል። አምባሳደር ደመቀ ኢትዮጵያ ትርፍ የኤሌክትሪክ ኃይል ለጅቡቲ፣ ሱዳን፣ ኬንያና ታንዛኒያ በመሸጥ ከጎረቤቶቿ ጋር በኃይል አቅርቦት መተሳሰሯንና ይህም ወደ ፖለቲካ ትስስር ያመራል ተብሎ እንደሚጠበቅ መጠቆማቸውን ቢቢሲ ዘግቧል። አምባሳደሩ በግድቡ ዙሪያ የሚያሰጋ ነገር እንደሌለና ግብጽ በናይል ወንዝ ላይ አለኝ የምትለው ታሪካዊ መብትም እንዳከተመለት ተናግረዋል። ግድቡ በመጪው አዲስ ዓመት መጀመሪያ እንደሚመረቅ ጠቅላይ ሚኒስትር አብይ ከዚህ ቀደም አብስረው እንደነበር ይታወሳል። በግድቡ ምረቃ ስነ ስርዓትም የግብጽና ሱዳን ከፍተኛ አመራሮች እንዲገኙ ጥሪ ቀርቦ ነበር።
የማዳበሪያ ፋብሪካው ከሉዓላዊነት ጋር የሚገናኝም ነው ሲሉ የግብርና ሚኒስትሩ ተናገሩ። በኢትዮጵያ ማዳበሪያ ማምረት ከአገር ሉዓላዊነት ጋር የሚያያዝ ነው ሲሉ የግብርና ሚኒስትሩ አዲሱ አረጋ ተናግረዋል። ሚኒስትሩ በሶማሌ ክልል ጅግጅጋ ከተማ ለመገንባት ስምምነት የተፈረመበትን ማዳበሪያ ማምረቻ ፕሮጀክት አስመልክቶ ከኢቢሲ ጋር ቆይታ አድርገው ነበር። ፕሮጀክቱ ማዳበሪያን በሀገር ውስጥ አምርቶ በሚፈለገው ጊዜና በተመጣጣኝ ዋጋ በማቅረብ የአርሶ አደሩን ምርት ለማሳደግ የሚያስችል ነው ብለዋል። መንግስት የምግብ ሉዓላዊነትን ለማረጋገጥና የኢትዮጵያን ብልጽግና ለማረጋገጥ የጀመረው ጉዞ እንደሚሳካ ፕሮጀክቱ ማሳያ ነው ብለዋል። ለግብርና ምርት ዋና ግብዓት የሆነውን ማዳበሪያ በሀገር ውስጥ አምርቶ የማቅረቡ ስራ የዘርፉን ሽግግር የሚያፋጥን እንደሆነም አመልክተዋል። ፕሮጀክቱን በተያያዘለት ጊዜ ለመፈጸም የሚያስችል የአመራር ቁርጠኝነት መኖሩን የገለጹት ሚኒስትሩ ይህም በትላልቅ ፕሮጀክቶች በተግባር ታይቷል ብለዋል። መንግስት ማዳበሪያ ከውጭ ሀገራት ገዝቶ ለማስገባት በዓመት የሚያወጣው ወጪ 1.3 ቢሊዮን ዶላር ደርሷል ያሉት ሚኒስትሩም ማዳበሪያ በሀገር ውስጥ መመረቱ የውጭ ምንዛሬ ለማዳን እንደሚያስችል ጠቁመዋል። ፕሮጀክቱ ማዳበሪያ ለመግዛት በውጭ ሀገራት የሚያጋጥመውን ውጣ ውረድ የሚያስቀርና ከሀገር ሉዓላዊነት ጋር የሚያያዝ መሆኑንም ጠቅሷል። በቀጣይ የዩሪያ ማዳበሪያ ምርት መነሻ በማድረግ ሌሎች የማዳበሪያ አይነቶችን በሀገር ውስጥ ማምረት የግብርና ምርትን ለማሳደግ መንግስት ቁርጠኛ መሆኑንም ገልጸዋል። ዲያስፖራው ከፍተኛ ተቃውሞ እያሰማ ነው። በአሜሪካ ከወዲሁ ተቃውሞ የገጠማቸው የምክክር ኮሚሽን አመራሮች። በውጭ ሀገራት ካሉ ትውልደ ኢትዮጵያውያን አጀንዳ እያሰባሰበ ያለው የምክክር ኮሚሽኑ ዛሬ ቅዳሜ አጀንዳ ለማሰባሰብ ባቀደበት አሜሪካ ከዳያስፖራዎች ከወዲሁ ተቃውሞ ገጥሞታል። ስለ ጉዳዩ አስተያየት እንዲሰጡ የጠየቁት የኮሚሽኑ ኮሚሽነር መላኩ ወልደ ማርያም አሁን አሜሪካ ላይ አንዳንድ ግለሰቦችና ቡድኖች ኮሚሽኑን መንግስት ራሱ ሊጠቀምበት የስልጣን ዘመኑን ሊያራዝምበት ያቋቋመው ነው እያሉ ነው። ይህ ግን ከእውነት የራቀ ነው ሲሉ አጣጥለዋል። ኮሚሽነር መላኩ በሀገራቸው ጉዳይ ስለሚያገባቸው ያለ ኢትዮጵያና ትውልደ ኢትዮጵያን ተሳትፎ ምክክሩ ሙሉ ስለማይሆንና ኮሚሽኑ ሀሳባቸውን ስለሚፈልገው ወደ ውጭ ሀገር አምርቷል ባይ ናቸው። አክሎም ምክክር ሰብአዊነት የሚገለጽበት ነው። ምክክር ምንም ቅድመ ሁኔታ አይፈልግም። ድርድር አይደለም። ምክክር ስልጣን የምናከፋፈልበት አካሄድ አይደለም። በሀገራችን ጉዳይ እንመካከር ያልንበት ነው ብለዋል። ይህንን መግፋት ከ200 ሺህ በላይ የሆኑ ተወካዮች በየደረጃው የመከሩበትን ያዋጣል፣ ያስሄዳል ብሎ ያመኑበትን ነገር እንደመናቅ ነው በማለት ተቃውሞ ትክክል አይደለም ብለውታል። እኛ ብቻ ነን የምናውቀው፣ የሀገሬው ሕዝብ ስለራሱ ምንም አያውቁም እንደማለት ይቆጠራል ሲሉም አክለዋል። ኮሚሽኑ አክብሮ በሀገራቸው ጉዳይ ላይ የእነርሱንም ሀሳብ ሊደመጥ ይገባል ብሎ አቋም ወስዶ ጥሪ ሲያደርግላቸው ያን ጥሪ መግፋት ከኢትዮጵያዊነት አንጻር ትክክል አይደለም የሚሉት ኮሚሽነር መላኩ ምክክር ጦር የሚማዘዙበት ሳይሆን ሀሳብ የሚሰጥበት ነው። ጥሪ የተደረገላቸው ቦታ ተገኝተው የመሰላቸውን ሀሳብ ማቅረብ ይችላሉ ይላሉ። መግፋትና ከወዲሁ እንዲጨናገፍ ማድረግን ከዘመናት በኋላ የተገኘን እድል ማጨናገፍ ነው ብለውታል። መንግስት ስለፈለገ አይደለም ምክክሩ የመጣው፣ ጥያቄው ለዓመታት ሲቀርብ ስለቆየ ነው። የመንግስት አጀንዳ ብቻ ተደርጎ መወሰድ የለበትም። መንግስት አጀንዳ የሚኖረው እንደ ማንኛውም ባለድርሻ አካል ነው። ግን የጥያቄ የኢትዮጵያ ሕዝብ ነው። አሜሪካ እየተካሄደ ያለው ለማንም የሚጠቅም አይደለም። የሰው ሕይወት እየተቀጠፈ ነው። ስንት ወጣቶች ነው መገበር ያለባት ኢትዮጵያ? እስከዛሬ የፈሰሰው ደም አይበቃም እንዴ? ይሄ እንዲቀጥል ነው የሚፈለገው? መቆም የለበትም ሲሉም ጠይቀዋል። ከዚሁ ጋር በተያያዘ ከኢትዮጵያ ውጭ ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳዎችን ማሰባሰብ የጀመረው የኢትዮጵያ ሀገራዊ ምክክር ኮሚሽን የኢትዮጵያ ስም ይቀየር የሚል ጥያቄ ቀርቦልኛል ብለዋል። ይህን የተናገሩት ሌላኛው ኮሚሽነር ዮናስ አዳዬ ናቸው። ኮሚሽነር ዮናስ ሉዓላዊ ለተሰኘ ሚዲያ በሰጡት ማብራሪያ በእስካሁኑ ሂደት ለኮሚሽኑ ስለቀረቡ አጀንዳዎች ተናግረዋል። ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነው የኢትዮጵያ ምክክር ኮሚሽን ከተቋቋመ 4 ዓመታት ሆኖታል። በእነዚህ ጊዜያት ከትግራይ ውጭ ባሉ ሁሉም የአገሪቱ ክልሎች አጀንዳ ማሰባሰብና የተወካዮች ምርጫ ማድረጉን ኮሚሽኑ ተናግረዋል። ከነሐሴ ወር መጀመሪያ አንስቶ ደግሞ ከዳያስፖራው ጋር ምክክር ማድረግ ጀምረዋል። ኮሚሽነሩ አክለውም እስካሁን በተደረጉ የአጀንዳ ማሰባሰብ ሂደት ለሀገራዊ ምክክር ኮሚሽኑም አንኳር ጥያቄዎች እንደቀረቡለት አብራርተዋል። ከቀረቡ ጥያቄዎች ውስጥ ከህገ መንግስት ጋር የተያያዙ፣ ከቅርጸ መንግስት ወይም መንግስቱ ምን መምሰል አለበት፣ ከሙስና ጋር፣ ከትምህርት ስርዓቱ ጋር፣ ከቋንቋ ጋር የተነሱ ነጥቦች አሉ በማለት አስረድተዋል። በተለይ ስለ አዲስ አበባ ጉዳይ እጅግ በጠለቀ ሁኔታ መነሳቱን ጠቁመዋል። ኮሚሽነሩ አክለውም በይፋ ባልጠቀሱት ቦታ የኢትዮጵያ ስም ይቀየር የሚል ጥያቄ እንደቀረበላቸው ተናግረዋል። ሌላ ቦታ የተጠየቅኩት የኢትዮጵያ ስም እንዲቀየር እንፈልጋለን ብሎ የጠየቀ ሰው አለን። የኢትዮጵያ ስም ይቀየር እስከዚህ ድረስ ነው የሚነሱት ጥያቄዎች ሲሉ በምክክሩ ሂደት ስለሚነሱ አጀንዳዎች አብራርተዋል። በእነዚህ አጀንዳዎች ረገድ ኮሚሽኑ ስለሚኖረው ሚና ሲያስረዱ ህዝቡ በመጨረሻ በሚያስተላልፈው ውሳኔ መሰረት ጥያቄዎቹ ለሚመለከታቸው የተወካዮች ምክር ቤትና ለሚኒስትሮች ምክር ቤት አቅርበን መፈጸማቸውን የምንከታተልበት ሁኔታዎች ናቸው የሚኖሩም ብለዋል። ከኢትዮጵያ ውጭ የሚገኘው ሰባት ኮሚሽነር ያሉት የልዑክ ቡድን በቀጣይ ካናዳ፣ እንግሊዝ፣ ስዊድንና የተባበሩት አረብ ኤሚሬትስ እንደሚጓዝም ተገልጿል።
በመጨረሻም ወደ ውጭ ጉዳይ እናምራችሁ። አሜሪካ የአንድ ሶማሊያ ፖሊሲን ብቻ ነው የምከተለው ስለማለቷ የሞቃዲሾ መገናኛ ብዙሃን ዘግበዋል። እንደ ጋሮዌ ኦንላይን አይነት የሞቃዲሾ ሚዲያዎች ምንም እንኳን አጀንዳው እንዲወጣ የሚገፋፉት የቴክሳስ ሴናተር ቴድ ክሩዝን ጨምሮ በርካታ ዲፕሎማቶች ጥሪ ቢያደርጉም፣ በመንግስት ደረጃ ግን አሜሪካ ለሶማሌላንድ እውቅና ለመስጠት በተዘጋጀ ምንም አይነት መደበኛ ውይይት ላይ አልተሳተፈችም ሲሉ ዘግበዋል። የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ለፎክስ ኒውስ እንደተናገሩት ለሶማሌላንድ እውቅና ለመስጠት ምንም አይነት የተጨበጠ እንቅስቃሴ እንደሌለ ጠቁመው፣ አሜሪካ የሶማሊያን ግዛት አንድነትና ሉዓላዊነት በማክበር ላይ ያተኮረበትን አንድ ሶማሊያ ፖሊሲ እንደምትደግፍ ጠቁመዋል። ቃል አቀባዩ አክሎም አሜሪካ የሶማሊላንድ ግዛትን ጨምሮ ለሶማሊያ ፌዴራላዊ ሪፐብሊክ የሉዓላዊነትና የግዛት አንድነት እውቅና ትሰጣለች። የውጭ ጉዳይ መስሪያ ቤቱም ለሶማሊላንድ እንደ ሀገር እውቅና ስለመስጠት ከሶማሊላንድ ተወካዮች ጋር ንቁ ውይይት እያደረገ አይደለም ብለዋል። ዘገባዎቹ እንደሚሉት የሴኔቱ የውጭ ግንኙነት ኮሚቴ ኃላፊና የፕሬዚደንት ዶናልድ ትራምፕ የቅርብ አጋር የሆነው ቴድ ክሩዝ በይፋ እንደሞገቱት ዋሽንግተን ጉዳዩ እንደታሰበው በጥብቅ እየተከታተለችው እንዳልሆነ ማረጋገጫ ነው። ትራምፕ በሶማሊያ ያለውን የሽብርተኝነት ጦርነት በትኩረት ሲከታተሉ የቆየ ሲሆን፣ ባለፈው የካቲት ወር አሜሪካ ጦር በፑንትላንድ የአይኤስ ታጣቂዎችን ኢላማ በማድረግ የወሰደውን እርምጃ በተናጠል ለዓለም አቀፉ ማህበረሰብ አሳውቀዋል። ቀደም ሲል የአሜሪካን ጦር ከሶማሊያ ለማውጣት አቅዶ የነበረም ቢሆንም ይህን መሰል ኦፕሬሽን እንዳካሄደ ሲገልጽ የመጀመሪያው ነው። በተያያዘው ነሐሴ ወር መጀመሪያ ትራምፕ በኦቫል ኦፊስ ለጋዜጠኞች በሰጡት ምላሽ ለሶማሊላንድ እውቅና መስጠትና ጋዛን እዚያ ሊያኖሩ ስለሚችሉበት ሁኔታ ሲጠየቁም በአሁኑ ጊዜ የሶማሊላንድን ጉዳይ እየተመለከትነው እንገኛለን ሲሉ አጭር ምላሽ መስጠታቸው ይታወሳል። ቀደም ሲል የቴክሳስ ሴናተር ቴድ ክሩዝ ለፎክስ ኒውስ እንደተናገሩት ፕሬዚደንት ትራምፕ በዚህኛው የስልጣን ዘመናቸው ለሶማሊላንድ እውቅና ሊሰጡ የሚችሉበት ሰፊ ዕድል አለ ብለው ነበር። ክሩዝ አክለውም ጆ ባይደን በ4 ዓመታት የስልጣን ዘመናቸው ጠላቶቻችን ሲሸልሙና አጋሮቻችን ሲቀጡ ነበር። ፕሬዚደንት ትራምፕ ደግሞ ከዚያ ክስተት በኋላ አዲስ እሳቤን በማምጣት ላይ ናቸው። እናም ለሶማሊላንድ እውቅና መስጠት የዚህ አዲስ ዘመን አካል መሆን አለበት። ሶማሊላንድ ለአሜሪካ አስተማማኝ አጋር የነበረች ሲሆን እኛን ከቀሪው ዓለም አጋሮቻችን ጋር የምታስተሳስረን ነችም ብለው ነበር። ከዚህ ውጪ ቻይና አሜሪካ ባህር ማዶ ያላትን ጥቅምና ደህንነት ለመቀራመት የምታደርገውን ጥረት እንድንመክት የምታስችለን ሀገር ነች ነበር ያሉት። የነጩ ቤተ መንግስት ለፎክስ ኒውስ ዘገባ አስተያየት ለመስጠት ፈቃደኛ አልሆነም። አሜሪካ ከዚህ ቀደም ሶማሊያን ከአይኤስና ከአልቃይዳ ጋር ግንኙነት ያላቸው በርካታ ታጣቂዎች ያሉበትን የአሸባሪዎች መሸሸጊያ መሆኗን ገልጻለች። በቅርብ ጊዜያት በሶማሊያ እየጨመረ የመጣው የቻይናና እንደ ቱርክ ያሉ ወታደራዊ ኃይሎች ጣልቃ ገብነት በዋሽንግተን ውስጥ ያሉ አንዳንድ ሰዎች በሶማሊያ መንግስት ላይ ምቾት እንዳይሰማቸው እያደረገ ነው። በተለይም ሶማሊላንድ እውቅና ለማግኘት ጥረት እያደረገች በምትገኝበት በዚህ ወቅት አንድ ሶማሊያ በሚለው ፖሊሲ ደስተኛም እንዳይሆኑ እያደረጋቸው ነው ተብሏል። ጥንቅራችን አበቃ። ያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።